ለዕለት ጉርስ፣ ለኑሮ መደጎሚያ የተሻለ ሁኔታን ፍለጋ መንቀሳቀስ፣ ለዚያውም በከባድ ሙቀትና በረሃ በሚጠይቅበት አርብቶ አደር አካባቢ ሶማሌ ክልል፣ ስለ እውቀት ሲባል በቋሚነት ሊሰራ የሚጠበቀው ቤተ መጻሕፍት እዚህ ቢሰራ እንኳ ያለ ቦታ ይሆናል። ምክንያቱም ቦታው ወቅት በተቀየረ ጊዜ ከነዋሪዎቹ ይፋታልና። ይህንኑ ከግምት አስገብቶ የተፈጠረ ነው ይሄኛው የገመል ላይ ተንቀሳቃሽ ቤተ መጻሕፍት። ቤተ መጻሕፍቱ እውቀትን ለናፈቁ፣ ትምህርትን ለተጠሙ ደራሽ ይሆን ዘንድ ተጀምሯልና ያን እያደረገ ነው። በሶማሌ ክልል ፋፈን ዞን ሀሸም ወረዳ እነኚህ ግመሎች ደግሞ የተልእኮው ፊት አውራሪ።
Awrta waxaan u isticmaalnaa laba siyaabood.
በአካባቢያችን ድርቅ ሲከሰት ህብረተሰቡ ከቦታ ቦታ ይንቀሳቀሳል። ከዚያ በኋላ ህዝቡ የሰፈረበት ቦታ በመሄድ አንድ ቦታ መርጠን ዳስ ሰርተን የተንቀሳቃሽ ቤተ መጻሕፍት አገልግሎት እንሰጣለን።
Halkay ugu badan yihiin meesha u dhaxaysa ayaa geed looga waabaa loogu wada halkaasaa waxbarashadoodii ay kasii wataan.
ግመሎቹ ላያቸው ላይ በተጫኑ የመጽሐፍት ሳጥኖች በውስጣቸው ያሉ መጽሐፍትን አንግበው አርብቶ አደሩ በተንቀሳቀሰበት አገልግሎቱን ወደ ፈለጉ ሁሉ ይደርሳሉ። ባለሙያው ሐሰን አብዲ እንደነገረን እድሜያቸው ከ7 እስከ 14 ያሉ ታዳጊዎች አዋቂዎችን ጨምሮ የዚሁ ተንቀሳቃሽ ቤተ መጽሐፍት ተጠቃሚዎች ናቸው። ሐሰን በውስጡ ስላሉ መጽሐፍቶች ይናገራል።
Buugta waxaa ku jira waxaa ka mid ah
መደበኛ እንደምንለው የአማራጭ ትምህርት ላይ ሶስት ደረጃዎች አሉ። አንደኛ ዓመት፣ ሁለተኛ ዓመት። እዚህ ያሉት መጽሐፍቶች በዚያ መንገድ የተደራጁ ናቸው። ይህ መጽሐፍ ጃሁ ይባላል። ስለ ሶማሌ ባህል የሚያነሳ ነው። ተረቶችም የመጽሐፉ ስብስብ አካል ናቸው።
Loogu talagalay ardayda.
ቤተ መጽሐፍቱ በወረዳው ባሉ የአርብቶ አደር አካባቢዎች በስድስት ግመሎች ባሉበት ይደርሳል። ግመሎቹን መጽሐፍት ፈላጊዎች ባዩ ጊዜ ምልክት ይሰጣሉ። ተመዝግበው መጽሐፍትን በውሰት ይወስዳሉ። በትንሹ 2 ሰዓታትን የሚጓዘው ቤተ መጽሐፍት እስከ 700 ሰው ያስተናግዳል። እንደ ባለሙያዎቹ ገለጻ ቤተ መጽሐፍቱም በትንሹ በአንድ አካባቢ የ2 ቀን ቆይታ ይኖሯል። የወረዳው ዋና አስተዳዳሪ እንደሚሉት ቤተ መጽሐፍቱ ተማሪዎቹን ለትምህርት አነሳስቶም እውቀትን ከመጨመሩ ባሻገር በወቅት መቀየር፣ በሁኔታዎች አለመመቻቸት የተቋረጠ ትምህርት እንዳይኖር መጠነ ማቋረጥን እንዲቀንስ ያደርጋል።
Marka waxay heleen dhiirigelin dhinaca waxbarashada way heleen.
ቤተ መጻሕፍቱ ተማሪዎች በትምህርታቸው እንዲበረቱና እንዳያቋርጡ እያደረገ ነው። እውቀታቸውንም እንዲያዳብሩ ያደርጋል። የንባብ ችሎታቸውንም ያዳብራል። በተለይ የማቋረጥ መጠን እንዲቀንስ አድርጓል።
Xaaladda drop outka way yareeyeen.
ሐሰን እንደሚለው በእርግጥ ፕሮጀክቱ በ2000 Save the Children በተባለ ተቋም ተጀምሮ በ2017 የተጠናቀቀ ነው። በሰዓቱ ጥቅሙ የጎላ ሆኖ ቢቆይም ተቋርጦ ለ2 ዓመታት ቆይቷል። ከዚህ ዓመት ጀምሮ ግን ቤተ መጽሐፍቱ በተሻለ መነቃቃት አርብቶ አደሩ ቀዬ መድረስ ጀምሯል። እውቀት ፈላጊዎችም የቤተ መጽሐፍቱ ደንበኛ እየሆኑ ነው። አንባቢያንም ስለ ባህላቸው፣ ስለ አካባቢያቸው ማወቅ የንባብና ጽሑፍ ክህሎታቸውንም እያሳደጉ ነው። ባለሙያው ሐሰን ልዩነቱን አይቷልና ምስክር ነው። ሰዎች ሄደው ቤተ መጽሐፍቱ ሲቀር መጠነ ማቋረጥ ጨምሮ የንባብ ክህሎትም ተዳክሟል።
Waxa uu faa'iido u leeyahay.
ለምሳሌ ድርቅ ሲከሰት ህዝቡ ይንቀሳቀሳል። በዚህ ጊዜ ይህ ቤተ መጻሕፍት አብሮ ካልተንቀሳቀሰ ተማሪዎች እስከ ማቋረጥ ይደርሳሉ። ቤተ መጻሕፍቱም ያሉበት ቦታ ድረስ አብሮ ስለሚሄድ ግን የትምህርት ፍላጎታቸው እንዲጨምር አድርጓል።
Dhiganaysa oo aan ahayn duraba.
ለአርብቶ አደሩ ንቃት እየተጋ ያለው ቤተ መጽሐፍት አሁን ወደ መስፋት እየተሸጋገረም ሰፊ ትኩረትን እያገኘ ነው። ለእውቀት ፈላጊያን ግን በቦታ ያልተገደበ አገልግሎትን ሰጥቷልና ባለውለታቸው ነው።